إنا لله وإنا إليه راجعون። በማዕከላዊ ጎንደር በደንቢያ ወረዳ በአይ
አይኔ ራሱ አብጧል። አልተኛውም። አደራችሁ? እኔ ደህና አላደርኩም። ትናንትና ነው ረቂቅ አዋጁን የሰማሁት። ኢትዮጵያ ላይ ኒቃብን ሊከለክል የሚችል አይነት አዋጅ ተራቋል። Anyways ገና ይፋ አልተደረገም። ማለት ምን ማለት ነው? ማለት ኒቃቢስቷ ወጥታ እንዳትሰራ፣ ኒቃቢስቷ እንዳትማር የሚያደርግ አዋጅ።
بارك الله لكما isin lamaan gidduutti atoota fireen bu'a qabeessummaa isin.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬ እንግዲህ የተለያዩ መረጃዎችን አቀርብላችኋለሁ ኢንሻአላህ። በጣም ጠፍቻለሁ። በትንሹ ቻናል እየለቀኩኝ ነበረ። በጣም አስቸጋሪ ነው እኛ አካባቢ ወላሂ ኔትወርክ በጣም አስቸጋሪ። በአስራ ምናምን ቀን ነው የኔ ስልክ ራሱ ዛሬ የተገናኘልኝ። በሰው ዋይፋይ ነው ስጠቀም የነበርኩት። እንዲሁም ደግሞ ማብራት፣ የተለያዩ ነገር አስቸጋሪ ሁኔታ ስላለን፣ ያው አማራ ክልል ስላለን ሁላችሁም ታውቁታላችሁ። ከሼክ ሲራጅ ጋር በተያያዘ እንግዲህ አሊማችን ትልቅ አሊም ያጣ ነው። የእሱን ደግሞ በትልቁ ቻናል ለቀ ሁሉንም እንግዲህ ለሁሉ ተደራሽ እንድታደርግ ብለውኛል ማለት ነው አንዳንድ ሰዎች ላችሁ መጥቻለሁ። ኢንሻአላህ እሱን በጋራ እንግዲህ የምናሰራጨው ይሆናል። ለማንኛውም እንግዲህ ወደ 80 ሺህ እየተጠጋን ኢንሻአላህ በዚህ ቻናል ብዙ ታሪክ እንሰራለን ወደፊት ማለት ነው። Subscribe በማድረግ እንዲሁም like እያደረጋችሁ ቪዲዮን በማጋራት ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ ማለት ነው። እንግዲህ ለእስላማዊ ቻናል like መሰሰት የለም ኢንሻአላህ። ሀሳብና አስተያየታችሁን እየሰጣችሁ እስከ መጨረሻው ድረስ አብራችሁኝ ትቆያላችሁ ማለት ነው። በቻናል ጉዳይ ብዙ ሰዎች እንግዲህ ውጥንቅጥ ውስጥ እየገቡ ነው የሚገኙ፣ በጣም ችግር ውስጥ እየገቡ ነው የሚገኙት ከኔ ጀምሮ ማለት ነው። የኔም ብዙ ስላልሆነ ነው በትልቁ የማልመጣላችሁ ማለት ነው። የተለያዩ እንደኛ እስላማዊ reaction ቪዲዮዎች የሚሰሩ ሰዎች ጋር እንግዲህ ዩቲዩበሮች ጋር በቅርበት እንጠያየቃለን ማለት ነው። በጣም አስቸጋሪ ሆኗል ማለት ነው። ስለዚህ እንግዲህ በዚሁ አጋጣሚ ደግሞ አህመድ ወሎ ዩቲዩብ ቻናል ሁላችሁም ወሎ ቲዩብ ታውቁታላችሁ። ወላሂ ከ550 ሺህ በላይ ቻናሉ እንግዲህ ለብዙ ጊዜ ተዘግቶበት ነበር ማለት ነው። እሱም ተመልሶለታል። ማሻአላህ መብሩክ ብያለው። ፎቶ ላይ post አድርጌ congra ብያለሁ ማለት ነው። ኢንሻአላህ አብረን ልንደጋገፍ ይገባል። በነገራችን ላይ በዚሁ አጋጣሚ ማለት ነው እንግዲህ እስላማዊ ማንኛውንም እስላማዊ ቻናል የሚሰሩትን ልታበረታቱ ይገባል። እንግዲህ ኡስታዛችንን አጥተነዋል። ታላቅ ኡስታዝ ሼክ እንግዲህ ሼክ ሲራጅ አሊም ታላቅ ናቸው። እነሱን እንዲሁም ደግሞ በኢትዮጵያ ላይ ኒቃብ ሊከለከል ነው እየተባለ ነው። እንዲሁም ደግሞ ፎዚታ አግብታለች። ወደ ቪዲዮ አበዛውባችሁ። ኢንሻአላህ በጣም ቆይቼ ስለመጣሁኝ ነው። በነገራችን ላይ እንደምታገሱኝ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ። إنا لله وإنا إليه راجعون። ሱብሃነላህ በጣም ልብ ይነካል። መረጃውን ላስደምጣችሁ። እንግዲህ إنا لله وإنا إليه راجعون ይላል። በማዕከላዊ ጎንደር ደንቢያ ወረዳ አያንባ ቀበሌ የመስጂድ ኢማም የሆኑ ሼክ ሲራጅ ተገደሉ። ሱብሃነላህ። በማዕከላዊ ጎንደር ደንቢያ ወረዳ አያምባ ቀበሌ የመስጂድ ኢማም የሆኑ ሼክ ሲራጅ መግሪብ ሶላት ሰግደው ከመስጂድ ሲወጡ በታጣቂዎች ተይዘው ከሄዱ በኋላ በአሰቃቂ ሁኔታ እንግዲህ ተደብድበው ነው እንግዲህ ህይወታቸው ያለፈው ማለት ነው። በዚህም ተንተርሶ እንግዲህ ሼክ ሲራጅ በመስጂድ ለአመታት ደረሳዎችን ወላሂ እንግዲህ ለቁም ነገር ሲያበቁ እንደነበረ የህይወት ታሪካቸው ደግሞ ያስረዳል። በአካባቢው ደግሞ ትልቅ ሰዎች ነበሩ፣ የሀገር ሽማግሌ ማለት ነው፣ በማስታረቅ የሚታወቁ አባት እንደነበሩ ተነግሮላቸው ይላል። ከወራት በፊት እንግዲህ በባህር ዳር ከተማ በተመሳሳይ አምስት ሰዎች እንግዲህ መግሪብን ሶላት ሰግደው በመውጣት ሳለ ብዙ ሰዎች አጥተናል ማለት ነው። ይህ ለምንድን ነው ሙስሊሞች ላይ በተለይ እንግዲህ በተለያዩ ሀገር ላይ ይሄ ነገር እየተከሰተ ነው ያለው ማለት ነው። ኢማሞቻችን አሊሞቻችን ላይ መግሪብን ሶላት ከሰገዱ በኋላ ብዙዎች ነው ያጣነው፣ በአዲስ አበባም ጭምር ማለት ነው። ስለዚህ ይህ የምንድን ነው የሚለው የሁላችንም ክፍተት ነው። በነገራችን ላይ ቪዲዮን share በማድረግ ለሁሉም እንድታደርሱት ሙስሊሞች ሁሉም ሊያውቁት ይገባል፣ ድምፅ ልንሆናቸው ይገባል። የክልሉ መጅሊስ ነው ያጋራን ማለት ነው። ጉዳዩ እንደተያዘ ነው እየተገለጸ ያለው ነገር ግን በትብብር እንዲሁም ደግሞ እንግዲህ እኛም የበኩላችን አስተዋጽኦ እንድናደርግ ለማለት ነው። የሙስሊም ሚዲያዎችም እየተረባረቡበት ነው የሚገኙት ማለት ነው። ለማንኛውም በዙ አጋጣሚ አላህ መልካም ስራቸውን እንዲቀበላቸው ሁላችሁም ዱዓ አድርጉላቸው። አላህ ይርሐማቸው፣ በጀነትም ያበስራቸው። ቻችንን አላህ ይጠብቃቸው፣ ከመጥፎም ይሰውራቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወላሂ አይኔ ራሱ አብጧል። አልተኛውም። እንደምን አደራችሁ? እኔ ደህና አላደርኩም እና ወላሂ የት እንደነበርኩ አላውቅም። ትናንትና ነው ረቂቅ አዋጁን የሰማሁት። ኢትዮጵያ ላይ ኒቃብን ሊከለክል የሚችል አይነት አዋጅ ተራቋል። Anyways ገና ይፋ አልተደረገም። ይሄ ማለት ምን ማለት ነው? ማለት ኒቃቢስቷ ወጥታ እንዳትሰራ፣ ኒቃቢስቷ እንዳትማር የሚያደርግ አዋጅ ረቂቅ እየተጻፈ ነው እና ይሄ ነገር apply ከተደረገ የእኛ እጣ ፋንታ፣ የኢትዮጵያ ሙስሊሞች እጣ ፋንታ ምንድን ነው? በጣም ነው የሚከብደው፣ ወላሂ በጣም ነው የሚያመው ማለት ነው። በጣም ምንድን ነው ፍላጎታቸው? እኛን ወደ ኋላ ማስቀረት፣ እኛን ቤት ማስቀረት፣ እኛን በቃ ከሰው ውጭ ማድረግ። ይህ የእኔ የኒቃቢስቶች ብቻ ጉዳይ አይደለም። ይህ አጠቃላይ የኢትዮጵያ ሙስሊም ጉዳይ ነው። ይህ የመጅሊሱ ጉዳይ ነው። ይህ የማንነታችን ጉዳይ ነው። የሃይማኖታችን ጉዳይ ነው። ስለዚህ ሁሉም እያንዳንዱ ሙስሊም እዚህ ነገር ላይ ሊሳተፍበትና እያንዳንዱ ሙስሊም
በትንሹ ነግራናለች ማለት ነው። ተመልከቱ። በዚህ ሁኔታ ይህን ነገር ታምናላችሁ? ግን እውነት ከሆነ በጣም ከባድ ትንቅንቅ ውስጥ ነው የምንገባው ብዬ ነው የማስበው። ምክንያቱም ኒቃብ ማለት በጣም ከባድ ነገር ነው። በትንሹ ቻናል ላይ ብዙ ነገር ስትሉ ነበረ፣ እንዲሁም ደግሞ ስትቃወሙ ነበረ። ስለዚህ በጣም ከባድ ነገር ነው። ምክንያቱም ሴትን ልጅ፣ በተለይ የሙስሊም ሴትን ልጅ እንዳትማር እንዲሁም ደግሞ ወጥታ ስራ እንዳትሰራ ቤቷ እንድትቀመጥ ነው እንግዲህ እየተነገረ የሚገኘው። በነገራችን ላይ በዚሁ ተንተርሶ በደቡብ አካባቢ ብዙ ተጽዕኖ ሲደርስ ነበረ። ይሄ ነገር እውንም አይሆንም የሚል እንትን የለኝም፣ እምነት የለኝም። ምክንያቱም በደቡብ ላይ ያን ሁሉ ስናይ ነበረ። መጅሊሶቻችንም ይህን ነገር ሊፈቱት አልቻሉም፣ በነገራችን ላይ ማለት ነው። ምክንያቱም እንግዲህ በጉንቸሬ አካባቢ መሰለኝ እና ብዙ እህቶች ከትምህርት ገበታቸው ተፈናቅለዋል። በዚሁ በኒቃብ ምክንያት ነው። ለምንድን ነው እንግዲህ ብዙ ሴር የተለያዩ ነገር እያደረጉባቸው እንዳይማሩ፣ ትምህርትን እንዲጠሉ ጭምር እያደረጉ፣ እንዲሁም ደግሞ ትምህርት ቤቱ ጭራሹንም ኒቃብ የለበሰ ሴት እንደማይቀበሉ ጭምር እየተነገረ ያ ነገር እልባት እስካሁን ድረስ አልተገኘም። ስለዚህ ይህ ነገር በጋራ ልንቃወመው ይገባል። ከአሁኑ ጀምረን የሙስሊም ሚዲያዎች፣ የተለያዩ social media የምንጠቀም ሰዎች ይህን ነገር በማጋራት ይህን ነገር ገና ከመውጣታቸው በፊት ልንገታቸው ይገባል ብዬ አስባለሁ፣ በግሌ ማለት ነው። ስለዚህ ኢንሻአላህ እህቶቻችንማ ቤት አይቀሩም፣ ብዙ ነገር ይሰራሉ። ውበት እኮ በኒቃብ ነው ወላሂ ሲጀመር ማለት ነው። ተገላልጣ ያለች ሴትና normally በኒቃብ ያለች ሴት የትኛው እንግዲህ ሁላችሁ ለእናንተ ማስረዳት አይጠበቅብኝም፣ ታውቁታላችሁ። ለማንኛውም እና ይህን ነገር በጋራ እንድንቃወም ለማለት ነው የምወደው ማለት ነው ኢንሻአላህ። እንዲሁም ደግሞ በዚሁ ተንተርሶ እህት ፎዚያ አግብታለች። እህት ፎዚያን ሁላችሁም ታውቋታላችሁ። ምክንያቱም የሙስሊም TikToker ናት። በዱባይ ሀገር ላይ ነው የምትቀመጠው። በዚህ መልኩ ከ1,300,000 በላይ ተከታይ አላት በነገራችን ላይ ማለት ነው። ይህንን ጨፍራ አይደለም ያመጣችው። በነገራችን ላይ የተለያዩ እህቶች አሉ ገና 100,000 እንኳን ሳይገቡ ቲክቶክ ላይ መጥተው እየጨፈሩ፣ ብዙ ነገር ጸጉራቸውን እያሳዩ፣ የተለያዩ ነገራቶች እያደረጉ ተከታይ እንዲኖራቸው ጭምር ማለት ነው እስልምናን እንትን የሚሉ ሰዎች አሉ። እሷ ግን በዛ መልኩ አይደለም ይህን ነገር ያደረገችው። እንግዲህ በተለያዩ በጎ አድራጎት ድርጅት ላይም ስትሳተፍ ስታስተባብር የነበረች ምርጥ እህታችን ናት። በዚህ መልኩ እንግዲህ ኒካ እንዳሰሩ ነው የተናገረው ማለት ነው። በዚህ መልኩ ለመጀመሪያ ጊዜ ይፋ አድርገዋለች ባሏ ማለት ነው። ማሻአላህ መብሩክ ብለናል። በዚሁ አጋጣሚ ሁላችሁም መብሩክ እንድትሉ እና ያው እንግዲህ በዚሁ አጋጣሚ ይህን ለማለት ነው የገባሁት ማለት ነው። ኢንሻአላህ በዚህ ቻናል እለቃለሁ፣ ችግር የለውም። የተለያዩ ነገራቶችን ኢንሻአላህ በጣም በጣም ብዙ እንደምንሰራ ተስፋ አለኝ በዚህ ቻናል ማለት ነው። ስለዚህ ከእናንተ የሚጠበቀው አበረታቱን። የተወሰነ እንትን ላይ ስላለሁኝ ነው፣ አልጠፋም። በዚሁ አጋጣሚ ተናፍቃችኋል። እንግዲህ ኢንሻአላህ 80,000 ላይ እንገናኛለን። ከልብ ከልብ እወዳችኋለሁ። ወላሂ ፈቅዳችሁ ወዳችሁ የምትከታተሉ እንዲሁም መጥፎ ነገሩንም ጥሩ ነገሩንም እንዲህ ነው ብለው አስተያየት የምትሰጡኝ እህት ወንድሞች እቀበላለሁ ሁሉንም ማለት ነው። ስለዚህ ኢንሻአላህ ከጎኔ ስላላችሁ ከልብ አመሰግናለሁ። በድጋሜ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።